ኢብራሂም አልፈዩሚ፣ ኢንጂነር አሕመድ ሽናዊ፣ ኢንጂነር አብድልዓል ሐሰን፣ እነኚህ ደግሞ የኢትዮጵያ ግድብ ከተሰራ በቀን ቢያንስ፣ እንግዲህ ቴክኖሎጂን ተጠቅመናል ብለው፣ ሳተላይት ተጠቅመናል ብለው፣ ባለሙያዎች ናቸው፣ ኢንጂነሮች ናቸው። በቀን እስከ ሰባት ጊዜ የመሬት መንቀጥቀጥ ሊፈጥር ይችላል የሚለውን ውሳኔ ነው የሰጡት። ካርታ አዘጋጅተው በእያንዳንዱ የገልፍ ሀገራቶች ኤምባሲዎች አድለዋል። ይሄ ግድብ ለእናንተም አደጋ ነው፣ በቀይ ባህር ላይ እናንተን ሆነ በአካባቢ ያሉ ሀገሮችን ለአደጋ ያጋልጣልና ይህን ግድብ በጋራ እንዋጋ የሚል አቋም ነበር የጠየቁት። ይሄ ቴክኒክ ክፍሉ ነበር። የሃይማኖት ክፍሉን የወሰድክ እንደሆነ ሼክ አህመድ ጠይብ እና የአውቃፍ ሚኒስቴሩ እነሱ ኃላፊነት ኢፍታ እንዲሰጡ ተደረገ። ኢፍታ የሚሰጡት ምንድን ነው? የውሃ መጠቀሙ አግባብ አይደለም፣ ከሸሪያም አንጻር ግፍ ነው፣ በደል ነው፣ በግብፅ ላይ ሞት አወጀች ኢትዮጵያ የሚለውን ነበር ኢፍታ የሰጡበት። ከዛ ቀጥልክ እንደሆነ የ military ዘርፉ የደህንነት አማካሪው አባስ ካሚል፣ መሐመድ አባስ ህልሚ የአየር ኃይል አዛዡ፣ ጀኔራል ማሕሙድ ከለፍ የኢታማጆር ሹሙ፣ እነኚህ ደግሞ የ military ዘርፉን ያዙ። አጋጣሚ እዚህ ላይ አንድ መታወቅ ያለበት ራፋል የሚባል አውሮፕላን ከእንትና ተገዛ፣ ከፈረንሳይ። ራፋል የሚባለው አውሮፕላን 4000 ኪሎ ሜትር ማለት ከግድቡ እስከ ግብፅ 2000 ኪሎ ሜትር ነው። ደርሶ መልስ ነዳጅ እንኳ ሳይጨምር ተጉዞ መጥቶ የሚመለስ። ይሄ ለማን ኃላፊነት ተሰጠ? ለጀኔራል መሐመድ አባስ ሒልሚ። እሱ የአየር ኃይል አዛዥ ነበረ። አጋጣሚ ይሄን ኃላፊነት ሲሰጠው በጊዜው በደረቁ እንዲመታ ተብሎ ነው የተወሰነው። ማለት ውሃ ሳይቋጥር በደረቁ እንዲመታ ይሄ ነው መመሪያ የተሰጠው። አውሮፕላኑ ተዘጋጀለት፣ ደጋፊ ኃይል ተዘጋጅቶለታል። Military ዘርፉ በሱ ቁጥጥር ስር ነው አየር ኃይል ያለው። ስለዚህ በደረቁ እንዲትመታ ተብሎ ነው mandate ኡ የተሰጠው። አጋጣሚ የአላህ ፈቃዱ ሆነና ግን ልክ በ2000 እኛ የመጀመሪያ ሙሌቱን ባልተጠበቀ ሁኔታ የመጀመሪያው ዙር 5 ቢሊየን ሜትር ኩብ ገብቶ አደረ ከሌሊቱ። እነሱ ገና አንድ ወር ነበር የሚጠብቁት። 2003 ደግሞ ሁለተኛው መጣ፣ 2001 ላይ ሶስተኛውም ከዛ ተከታትሎ መጣ፣ አራተኛውም መጣ። አሁን በአጠቃላይ ይሄ ግድብ ስንት ነው ይዞታ ያለው ማለት ነው? 62 ቢሊየን ሜትር ኩብ ይዟል። 74 ባንደርስ ማለት ነው። አሁን በማይደፈር፣ ለዚህ ነው እኮ ይሄ ግድብ የኖቤል ተሸላሚ ሊሆን ይችላል ስልህ አሸንፎ ይወጣ ነው። አሁን የማይደፈርበት ደረጃ ላይ ደረሰ። አሁን የግድቡ አቀማመጥ ከኛ ከመሬት ወለል በላይ በ600 ሜትር ላይ ነው የሚገኘው። ከሱዳን በላይ ደግሞ በ320 ሜትር ላይ ነው የሚገኘው። ከግብፅ በላይ በ220 ሜትር ላይ ነው የሚገኘው። ስለዚህ አቀማመጡ አደጋ ነው። ባለው ይዞታ አንድ ነገር ቢወረወርበት የተቀበረ ፈንጅ ማለት ነው ይፈነዳል። ፈንጁ በሚፈነዳው ፈንጅ በይዞታው ከሂሮሽማ ኃይል በላይ ነው በሺ ኪሎ ሜትር የሚገመት ፈንጅ የሚፈነዳው። ወደ ጎን 150 ኪሎ ሜትር ይፈነዳል። ወደ ላይ 26 ሜትር ይፈነዳል። ከዛ ጉዞውን ጀምሮ አቅጣጫው አቀማመጡን አይተናል። ከሱዳን እነ ሰድ ረሲስ፣ ሰድ ሲናር ግድቦቹን፣ ሲናር የሚባል ግድብ አላቸው፣ አልጀዚራ የሚባል አላቸው፣ መረወ የሚባል ግድብ አላቸው። አራቱንም ግድቦች አፈራርሶ ከሱዳን 30 ሚሊዮንን ህዝብ አጠቃሎ ስቦ ተሸክሞ ግብፅ ውስጥ ከ5 ቀን በኋላ አስዋን ግድብ ይደርሳል። ስለዚህ አሁን የማይደፈርበት ደረጃ ደረሰ። አሁን ግድቡ ራሱን የቻለ የሚከላከል ኃይል ሆኗል። በራሱ በቃ ባይኑ አከማችቷል፣ ይዟል። ለዚህ ብለው እነሱም አምነው ተቀብለዋል። ይሄን ግድብ መንካት ማለት እኛን መጥፊያችን ነው የሚሆነው። ስለዚህ ምን አማራጭ አለ የሚለው ነው discuss እየተደረገ ያለው።